አማራው በራሱ ህልውና ዙሪያ ተደራጅቶ መምከር ሲጀምር ስንቅ ቋጣሪ ይጠፋል። ቀለብ ሰፋሪ የለም።
ልብ በሉ።
የግንቦት 7 አመራር ሁኜ 5 ዓመት ከምናምን ኤርትራ ውስጥ ቆይቻለሁ። 99.999% ኡ የግንቦት 7 ድጋፍ ያደርግ የነበረው አማራው ነው። ስለዚህ እናንተ እንዲህ ተሰብስባችሁ በአማርነታችሁ ምክር ስትጀምሩ ያ ቀለብ ሊጠፋ ነው፣ ማህበረሰባዊ መሰረቱ ሊናጋ ነው። ስለዚህ ያመላልሰዋል። ሶስተኛውና ዋናው ምክንያት በጣም በሚያሳፍር ሁኔታ እኔንና ጓደኛዬ መንግስቱን እና ሌሎች ወንድሞቻችሁ ሆናችሁ ብታዩት ቅስማችሁን በሚሰብር ሁኔታ የታገልንለትን ዓላማ ክደው፣ የሞቱ ወንድሞቻችን ደም ረስተው፣ ቤተሰቦቻቸውን የበተኑ፣ አካለ ስንኩል የሆኑ፣ ቅስማቸው የተሰበሩ ወንድሞቻችን እህቶቻችን ረስተው የአብይ ጋሻ ጃግሬና ጭቃ ሆኖ 4 ኪሎ ውስጥ ነው ቁጭ ብለው የሚውሉት። ስለዚህ አብይና ለማ ከጅማ፣ ከወለጋ፣ ከሁሉም የኦሮሚያ አቅጣጫዎች በጎዳና ተዳዳሪ ስም ሳይቀር ኦሮሞን እያመጡ አዲስ አበባ በሚሞሉበት ቅጽበት ብርሃኑና አንዳርጋቸው ስለ ኢትዮጵያዊነት እንዲሰብኩ ደብረ ማርቆስ ይልኳቸው። ሰሞኑን ቅድሞ ጓደኞች ሲሉ፣ ታላቆች ሲሉ እንደነበረው አሁን ስለ ፓርቲ ፖለቲካ የምናወራበት የቅንጦት ጊዜ ስላልሆነ አብነን ሳንል፣ አዴፓነን ሳንል፣ X ነን Y ነን ሳንል ከገባንበት የህልውና ፈተና፣ ከገባንበት ከበባ ሰብረን እንድንወጣ በጋራ እንስራ መባል ሲጀምር እና በመካከላችን ያለው ስንጥቅ ሊደፈን ሲመስላቸው አብይ በፍጥነት ብርሃኑን ባህር ዳር ላከው። አልተሳካም፣ አልተሳካም።
ይበቃል፣ አቁም።
ይሄን ይመስላል። ቀጥል አማራ ዛሬ በጣም Thank you።
ይበቃል።
እሺ።
Thank you። ይሄን ነው address ም ለማድረግ የሞከርነው ቅድም።
ትንታኔ ትሰጥበታለህ። በጣም ስለነበረን ጊዜ በጣም ነው የማመሰግን። በሌላ መድረክ እንገናኛለን። Early ስለምነሳ ብተኛ ደስ ይለኛል። Sorry ብያለሁ ወንድም አለ።
Thank you። መልካም በዓል ይሁንልህ ወንድሜ። ሌላም ጊዜ መጣህ በደንብ እንወያያለን።
Fair በጣም ዛሬ ስለነበረን ጊዜ አመሰግናለሁ። እና ሃይማኖት ሁሉ ሊያስወርዱ ይፈልገው ነበር። አንተ fair ነህ። Thank you። Anyways ሰላም ሁኑ።
በፍጹም አማራ ወንድማችንን አግልለን የት ልንደርስ? በፍጹም አይታሰብም።
በተኛበት ልቦናን ይመልሰው። ሌላ ምን ይባላል?
አሪፍ አሪፍ። አማራ ዛሬ መናገር ይችላለን ወይስ ነገ እንመለስ?
ላስደምጣችሁ አንድ ነገር please ቾ።
Okay።
ምን አለ ዶክተር ስለሺ አንተ ጋር ምን አለ? ቹዝን ይቅርታ፣ በጣም ይቅርታ ብዙ አቆየው።
ጥሩ ነው።
ምን አለ ዶክተር ስለሺ አንተ ጋር?
ለምን መሰለህ? እኔ እልህ ነው እንጂ ይህ ልጅ መስመሩ የተሳተው ለአማራ ብሔርተኝነት የሚያስፈልግ ልጅ ነው። ምክንያቱም ይኸውልህ ክፉ ብሆን ጎጠኛ ብሆን ይሄን አልልም። እንደዚህ አይነት አስተሳሰብ ያላቸው አማራ ጠንክሮ መውጣት አለበት የሚሉ ሰዎች ያስፈልጉናል። መጣል አንችልም። ገብቷቸዋል። ቢያዳምጠው ይሄንን ይጠቅማል። ጎንደር ላይ ያለው አሰላለፍ እኔ ጎንደርን ላይ ያለውን ቀጠና ለማጥቃት ምናምን እንደዛ አይደለም። የአማራ ማህበረሰብ የትኛውም ቀጠና ላይ ያለው አሰላለፍ ሲጠቃ የሚጠቃው ህዝባችን ነው። ቅድም ለምንድን መከታውን ትነካላችሁ የሚል sentiment እና መከታውን ከሸዋ ጋር የማያያዝ፣ መከታው አንድ ግለሰብ ነው። እኔ የሰራውን ስህተት ምንድን ነው ብሎ መጠየቅ ከጠየቃችሁ እንደው ካልሰማችሁ የማደናቆር ሁኔታ ነው እንጂ ስህተት ሰርቷል። ወንድሙ ላይ ዘምቷል። ያውም ትልቅ ወንድሙ ላይ፣ ያውም ያሰለጠነው ላይ። ለዚህ ደግሞ ምስክር የሚሆኑ እራሳቸው ወንድሞች በአመራር ደረጃ ያሉ ናቸው። ብዙ አንሄድበትም። ስለዚህ እኔ አልደግፈውም፣ ወንጀለኛ ነው ብዬ ነው የማምነው። በዛው sentiment መቶ አለቃ ማስረሻ ሰጤን አልደግፍም። ከመቶ አለቃ ማስረሻ ሰጤ ጋራ በጣም የማይደገፉ፣ ከትግሉም እንዲወገዱ ገለል እንዲሉ የምንፈልጋቸው ኃይሎች አሉ ጎጃም ላይ። በዛ ልክ ጎንደር አካባቢ ስትሄድ በዚህ ሰዓት ማልደግፈው አካል ማን ነው? ኮሎኔል ደመቀ። ለምን? መከላከያን ቀይ መስመሬ ነው ይላል። የአማራ ጦርነት ምክንያታዊ አይደለም ይለኛል። ከጠላት የበለጠ ይሄ ነው የሚዘምትብህ። ለእኔ እንደዛ ነው። ይሄንን ከእንትን ጋራ ከጎጥ ጋራ ምናምን አታያይዙት። የአማራ ህዝብ ይጠቃበታል።
ዶክተር ስለሺ፣ ሌላ አጀንዳ እንዳንከፍትኝ፣ ይሄ ሰፊ አጀንዳ ነው። Tactical ነው ብለው የሚከራከሩ ሰዎች ስላሉ አንድ ቀን በዚህ ጉዳይ እንሰራበታለን።
ወደ እስክንድር፣ የእስክንድር ነገር ግን ይኸውላችሁ መሀላችን ላይ ያለውን ክፍተት ያሰፋው እስክንድር ነጋና የእስክንድር ነጋ አስተሳሰብ ነው። ሌላውን እያሸን መጠገን እንችላለን ብዬ አምናለሁ። I truly believe that። አሁን የነገርኩ ምናምን ነገር በጣም ጥግ ድረስ ሄዶ ወንጀል የሰራ ካለ ይዳኛል፣ ይፈረድበታል በእኛ በአማሮች አሰራር። ከዛ ውጭ እስክንድር ነጋ የሚናገረውን አሁን ልብ ብላችሁ እንድታዳምጡልኝ እና ይህ እንሰራበታለን።
Ethiopia has no greater need or cause at the present moment than this objective. Fano's greatest achievement and historical legacy would be its impact on ethnic politics, which is what has pushed our country to genocide.
ልብ በሉ።
There is no, and I repeat this, there is no greater cause for Ethiopia or Amharas than this.
You see, so የብሔር ፖለቲካውን በማጥፋት ረገድ ነው ሲናገር የነበረው። ምን ይላል? Ethiopia has no greater cause than this objective ይልና ኢትዮጵያውያንን ፋኖም ደግሞ የፋኖ legacy መሆን ያለበት ይህ ነው ካለ በኋላ የአማራ ሕዝብ አለ። ተመልከቱ፣ genocide ኡን ወይም የዘር ጭፍጨፋውን ሲገልጽ የአማራ የዘር ጭፍጨፋ አይለውም። ኢትዮጵያ ውስጥ ያለ የዘር ጭፍጨፋ ወይም genocide ነው። የአማራ ሕዝብ ወይም specific አያደርገውም። ምንድን ብሎ ነው የሚያምነው? ኢትዮጵያ ምድር ላይ ያሉ ኢትዮጵያውያን፣ አማራ ተነጥሎ ራሱን የቻለ የዘር ጭፍጨፋ እንደተፈጸመበት ማመን አልፈልግም ማለት ነው። ምክንያቱም አማራ ብቻውን ተነስቶ ፍትህ እንዳይጠይቅ ነው። ትልቁ objection ግን እዚህ ጋር የተናገረው የአማራ ህዝብ ዋና ዓላማ ራሱ ግንባር ቀደሙ ዓላማ ልክ ለኢትዮጵያ ትልቁ cause ይሄ ነው እንዳለው ለአማራ ህዝብም ብሔርተኝነትን ማጥፋት ነው ይላል። ለዚህ ነው ነባራዊ ሁኔታውን መሬት ላይ ደግሞ ያለው ሁኔታ ብሔርተኝነትን ልታጠፋ ከመጣ ሁሉ የሚበላ እሳት ነው ያለው። ስለዚህ ምን ሆነ መቅረብ አለብህ ለአማራ ማህበረሰብ? ይሄ fittest survival የሚለውን method ጉልበት ስለፈረጠመ አይደለም፣ ያለውን situation ገምግመህ situational awareness ህ ብቁ ሆኖ ያለው የፖለቲካ ምህዳሩ የሚያሳትፈው ይሄ ይሄ ነው። በዚህ ደረጃ ጠላት ተዘጋጅቶብናል። እኛም ደግሞ በዚህ መንገድ መምጣት አለብን። በአጭሩ አማራን ለማጥፋት ተቋም አለ፣ መዋቅር አለ፣ ስርዓት አለ። እነሱን ለማፍረስ በዛ ደረጃ መሰለፍ አለብን። እሱ ብቻ አይደለም፣ ዘርህ የጠፋ ነው። ዘርህ ተመልሶ እንዳይጠፋ በታሪክ የተደጋገመ ነው የአማራ የዘር ጥፋት። የፍትህ አካሉ የሚመጣውን ህፃንና ወጣት ራሱ በአማርነቱ እንዲደራጅ የሚፈቅድ ቢሆን ጥሩ ነው። ለዛም መስራት አለብን ነው እና ይህ ሰው ጸረ አማራ ነው። በጣም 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 አደገኛ ሰው ነው። መሀል ላይ ሆኖ የመጨረሻዋን ይኸውላችሁ መሪው አቅጣጫ የምሰጠው ለዚህ ነው። የፋሽስት መሪ characteristic አንደኛው cult የሆነ የቅድስና ባህሪ ይዞ ይመጣላል። እኔ ነኝ የማውቅ ይልልሃል። Nationalism ን በጣም extreme የሆነ የ nationalism sentiment ም ይዞ ይመጣል። ገብቷል። አንድነት፣ ሀገራዊ ዜግነት ምናምን ይልሃል። ሌላውን demonize ያደርጋል። የአማራ ደም ላይ ተረማምደህ ያልተከልከው ላይ መጥተህ የአማራ መርከብ ላይ ቁጭ ብለህ፣ የብሔርተኝነት መርከብ ላይ ቁጭ ብለህ steer አድርገህ ከዚህ ብሔርተኝነት የሚያወጣን መሪ ያስፈልገናል ይላል። እሱን እንደ ራሱ ነው የገለጸው። የመጨረሻዋን ሀሳብ ግን እንድታስተውሉ የምትፈልገው እዚህ ላይ ስታዳምጡ ምን ይላል? ምን ብሎ ይጠይቀዋል መሰላችሁ? ታዲያ ይሄ የብሔርተኝነት እናጠፋለን የሚለው sentiment ከታች እስከ ላይ ድረስ ጠቅላላ የ government ኡን እንትን infiltrate ያደረገ ነው ወይም ደግሞ በደንብ በጥልቅ ርቀት ሄዶ ስር ሰዶ የተቀመጠ ነው የብሔርተኝነት የዘረኝነት ፖለቲካ። እንዴት አድርገህ ነው ልታጠፋ የምትፈልገው ይህንን ብሎ ጠይቆት ነበረ ሰውየው። መጨረሻ ሁለተኛው ጥያቄ፣ መጨረሻው ጥያቄ እና ከዛ በኋላ ምን አለ? ይህን አስመልክቶ እደራደራለሁ ስትል ተሰምተሃል። I never ነው፣ አሁን ነገ አወጣዋለሁ። ምን አለ? እደራደራለሁ የሚል ከዚህ ከአንደበቴ ወጥቶ አያውቅም አለ። ባለፈው
እኔም ያስገረመኝ እሱ ነው።
አደራደራለሁ ብዬ አላውቅም ብሎ ሸመጠጠ።
ይክዳል።
ቀጥል ቀጥል፣ ሂድበትና እኔ ሄድበታለሁ። አንድ ሀሳብ አለ።
የጀፍም እዛ ላይ እኔ ጀፍም ይሸጣል እንዴ እንድል ነው ያደረገኝ። እሱን የሚያክል high profile journalist በራሱ በጀፍ ቤትን ከዚህ በፊት እደራደራለሁ ብሏል እና let him slide፣ ዝም እንዲታለፍ ነው ያደረገው። አልጠየቀውም። ከዚህ በፊት እኮ እንደዚህ ብለሃል ብሎ መግለጫው በጀፍ በኩል የወጣ መግለጫ እያለ እሱ ሁሉ እንዲያልፍ even "Jeff is for sale" ብዬ ዛሬ post አድርጌያለሁ። እና እንደው ይሄን ለማለት ፈልጌ ነው።
ምን አለ መሰላችሁ? ምን አለ? የእኔ ድርጅትና እኔ የምንደራደር ከሆነ የድርድሩ ውሳኔ የሚመጣው አለ በ collective leadership ኡ ላይ ባለው ውሳኔ ነው። ምንድን ነው? ሁሉም መጦ በአመራር ደረጃ ያለው በጋራ የሚወስነው ውሳኔ ነው አለ። ልብ በሉ እንግዲህ። ከዛ ግን የእሱ opinion ሁሉን ያላማከለ ውሳኔ ወስኖ መጥቶ የአማራ ሕዝብ primary goal፣ ዋናው cause ኡ ምንድን ነው አለ? ብሔርተኝነትን ማጥፋት ነው። ማን ነው የወሰነው? እኔ ጥያቄ አለኝ። ምክንያቱም ምን ብሏል? ከራሱ አንደበት ላይ እኔም እኛ የምንወስነው እንደዚህ አይነት ነው። ይሄ አሁን ትልቅ ውሳኔ ነው። ለምሳሌ ርዕዮተ ዓለም ነው። የርዕዮተ ዓለም ውሳኔ መወሰን አለብን። የአማራን ትግል ወይም የአማራን ህዝብ እንዴት አድርገን ነው የምናታገለው ብለህ ቀርጸህ ርዕዮተ ዓለም ስትመጣ የአማራ ህዝብ ርዕዮተ ዓለሙ መሆን ያለበት በእስክንድር ነጋ አገላለጽ ማለት ነው ይህን ብሔርተኝነት ማጥፋት ነው። ወይም ደግሞ ከእሱ ጋር የወገኑና በአመራር ደረጃ ያሉ ቁጭ ብለው የመከሩበትና የወሰኑት ከሆነ እንድናውቅ ስለምፈልግ እንግዲህ፣ ምክንያቱም በአንደበቱ ይህን ተናግረዋል። ለድርድር ውይይትና ውሳኔ የሚያስፈልገው ከሁሉም ከሆነ ይህንን ለመወሰን የሁሉም ድርድር ነበረበት፣ የሁሉም ምክክር ነበረበት አይመስለኝም። ለምን መሰላችሁ? ከመጀመሪያ ሲነሱ ፋኖች እንዴት ብለው እንደተነሱ እናውቃለን። የእሱ አቋም ደግሞ consistent ነው፣ አልተቀየረም። ከድሮ ጀምሮ የ5 ዓመት ቪዲዮ አምጥተህ አታዳምጥ፣ አታሰማን። ያኔ ብሔርተኛ ነኝ ያለው አይደለሁም ያለው ለዚህ ለዚህ ነው ብሎ አመክንዮ ሰጡ። ዛሬ መጣና ብሔርተኛ አይደለሁም፣ ብሔርተኝነት መጥፋት አለበት። What you talking about? አንድ ነው። Ideology በጣም rare ነው። በተለይ በሱ ደረጃ በ50ዎቹ በ60ዎቹ ያለ በሱ ደረጃ ያለ ሰው፣ በጣም ለረጅም ጊዜ እንደ ፍልስፍና ምናምን ያነበበ ሰው ለመለወጥ በጣም በጣም ታሪክ መቀየር አለበት። እጅግ በጣም dramatically ያንተን ህይወት profoundly የሚለውጥ ነገር መፈጠር አለበት። እምነትህን shake ለማድረግ አንዴ ከተናገርከው የምታምነው እሱ ነው። በእስክንድር ደረጃ ስትሆን እና ያህንን አስባችሁበት የአማራ ህዝብ ህልውና ብሔርተኝነት ላይ መጽናት ነው። ምክንያቱም ነባራዊ ሀቁን አንድ ጊዜ አይደለም 100 ጊዜ መገምገም አለብን። ዛሬ ብቻ አይደለም፣ ለሚቀጥሉት 2፣ 3፣ 4፣ 5 አስርተ ዓመታት ምናልባት 100 በየጊዜው መገምገም አለብን መሬት ላይ ያለው። በዛ መልክ ደግሞ adjust እያደረግን adapt እያደረግን survive ለማድረግ ዘራችንን ለማስቀጠል fierce ሁነን መምጣት አለብን። የፖለቲካ እይታ ነው የሀሳብ ሁልጊዜ ራስህን shape እያደረግ፣ ምክንያቱም ድሮ የዛሬ 5-6 ዓመት እንደዚህ እናስብ ነበር። ኢትዮጵያ ከአማራ ጋር ምናምን ድና ምናምን። መሬት ላይ ወርደን adjust እያደረግን ሀሳባችን ስንመጣ አማራን በዛ መልክ የሚያስተዳድር ወይም የሚያስተናግድ መድረክ እንደሌለ ስትረዳ የእውነት የአማራ ልጅ ከሆንክና ብሔርተኝነቱ ፖለቲካው ከገባ you gonna adjust፣ ምክንያቱም ህዝብ survive እንዲያደርግ ነው የምትፈልግ። በዛ ልክ ኑ ነው እና ጨርሻለሁ ወንድሜ፣ አመሰግናለሁ።
Thank you, thank you ዶክተር ስለሺ፣ በጣም ገንቢ ነው። ቹዝን አማራ ሂድና ከዛ ሀይሚ እሰጥሃለሁ። ላንተ። ሰላም ቹዝን አማራ።
አይ፣ ትንሽ ነገር ለማለት ነው። ትንሽ የመጀመሪያ part off topic ነው፣ ግን ቶሎ ነው የምጨርሰው። ትንሽ መንዜው ያለውን ነገር ላስረዳችሁ ስለፈለግኩኝ ነው። Maybe አልተረዳችሁትም በትክክሉ። እኔም የማልስማማበት ነገር አለ ያለው ነገር ግን ትንሽ ለማስረዳት ያህል ደረጃ ነው። እና አሁን ባለንበት ደረጃ የተሰዉ ጀግኖች አሉን። እነ ፋኖ ባንታ አባተ፣ ይታገሱ አረጋው እንደዚህ ይሄ ትሄድበታል። እና ደግሞ stance ኡን ደግሞ የ political stance ኡን ካየው ደግሞ I think ትንሽ ስለሺ፣ ዶክተር ስለሺ ትንሽ ነክቶታል። ኮሎኔል ደመቀ ዘውዱም አለ፣ which የእነሱ stance ትንሽ የተለየ ነው እና ደግሞ የተሰዉ ሰዎች አሉ ደግሞ እርስ በርስ ባለው ነገሮች ማለት ነው። እና ሸዋ ላይ concentrate የተደረገ ነገር አለ እና በሱ አስተያየት እና አስተሳሰብ እንደምረዳው ከሆነ ሌሎች ቡድኖች እየመጡ አሁን ለምሳሌ የመከታው ደጋፊ መስለው በጣም ብዙ ሰዎች ይመጣሉ። እነዚህ አማራ እንደሆኑ አይታወቅም፣ ምን እንደሆኑ ራሱ አይታወቅም። ዝም ብለው አሁን በመከታው stance ብቻ የመከታውን ፎቶ ለጥፈው የሚሄዱ የምናውቃቸው ለምሳሌ ሌላ ብሔር ሰዎች አሉ። እሱን support የሚያደርጉት ያው በአማራ nationalism እና በ Civic nationalism ወይ ደግሞ ኢትዮጵያ nationalism መካከል እነሱ ወደ civic nationalism ሄዱ። አሁን በአሁን ባለበት ደረጃ እስክንድር ስለደገፈ ብቻ ነው እንጂ ስለ መከታውም ስለ ሸዋም they don't care። እና እንደ political tool ሸዋን መጠቀም ትክክል አይደለም የሚለውን አስተሳሰብ እና ደግሞ ስሜተኛ መሆኑ ስለተናገር ነው እንጂ እሱን ለመናገር የመሰለ ይመስለኛል። እሱን ለማለት ነው። I don't know ካስቀየማችሁ ያልኩት ነገር ግን
አይ እናውቀዋለን መንዜን በደንብ።
ያንን sentiment ለማድረግ ነው እንጂ መከታውን እዚህ ቁጭ defend የሚያደርገው ደግሞ just secondary አንድ ነገር ቁጭ አድርግና ጨርሰዋለሁ። ሁለተኛ ነገር ደግሞ በዛ ላይ ደግሞ ያለው አሁን ባለው ደረጃ እሱ ታች በእሱ ስር ያሉ ሰዎች አሉ ወይ ደግሞ ፋኖዎች አሉ፣ በጣም የተከበሩ የሚዋጉ ትክክለኛ የሆኑ ሰዎች። እሱ እንደ አንድ አመራር ትክክል አይደለም ማለት ነው። እሱን መተቸት አንድ ነገር ነው። እሱ ደግሞ የሆነ አይነት maybe መስማማት ያስፈልጋል ነገር ነው። ገባህ? ሸዋን አንድ ለመምጣት ስለሚፈልግ ልጁ በዛ sentiment ነው እና እሱ ታች ያሉትን ሰዎችን አስበው የሚመጡ ትክክለኛ ሰዎችም አሉ፣ ለማጭበርበር የሚመጡ ሰዎችም አሉ እና እሱን ትንሽ decipher ማድረግ ያስፈልጋል ለማለት ነው። ያንን topic አቆመዋለሁኝ። እኔ አልስማማም፣ ግን መከታውን defend ያደርግበት ደረጃ በዛ ብዬ ላቋርጠው። ግን ሌሎች ሰዎች ሲመጡ አማራ ዛሬ ባለፈውም ጊዜ ትንሽ አንስቸው ነበረ። ብሔርተኝነት ማለት ምን እንደሆነ በትክክሉ የማይረዱ ሰዎች ናቸው። አሁን ልጅቷ መታ defend ስታደርገው ብሔርተኝነት ማለት ራስህን ማክበር ማለት ነው አለች። ብሔርተኝነት ማለት ራስን ማክበር ማለት አይደለም። ብሔርተኝነት ማለት whether ይኸውላችሁ በ nationalism ን ለምሳሌ በ definition ካስቀመጣችሁት ራሱ ከሆነ የራስን ማስቀደም ማለት ነው። እንደ nation state ካሰባችሁ አሁን ኢትዮጵያ ካሰባችሁት ነው፣ እንደ nation ከታሰበ ማለት ነው። ኢትዮጵያን ማስቀደም even to detriment of others የሚል ነገር aspect አለው። ያ ማለት ሌሎች ቢጎዱ መጀመሪያ ማስቀደም ያለብህ ኢትዮጵያን ነው ማለት ነው። ግን እኛ በ nation state ስላለን ለምሳሌ ባለንበት ደረጃ አማራ ክልል ለእኔ ለምሳሌ ኢትዮጵያ ያለችው አማራ ክልል ብቻ ነው። ከዚ ኦሮሚያ ክልል ከሄድክ የበላይ ስልጣንነት የሚሰጠው ምንድነው? ለኦሮሞ ነው። ትግሬም ከሄድክ ትግርኛ አውርተህ የ language barrier አለ፣ የ language condition አለ። ቤኒሻንጉል it's the same thing across the lines, the same thing, similar ነገር ነው የሚሄደው። ገባ? ስለዚህ አንተ አማራ ከሆንክ በራስህ ክልል ራሱ represent ያልሆንክበት situation ያለው እና ብሔርተኝነት በአማራ ብሔርተኝነት ስታስበው ነገሮቹ ማለት ነው መጀመሪያ አማራን ማስቀደም ነው፣ ኢትዮጵያ ማስቀደም አይደለም። First and foremost። ሁለተኛ ነገር ደግሞ የሆነ የውድድር ከመጣ ወይ ደግሞ ለምሳሌ ከትግሬዎችና ኦሮሞዎች ጋር ምናምን ካሰብከው መጀመሪያ አማራ ማስቀደም ነው። ለምሳሌ አንተ ኮርፖሬሽን ካለህ አማራውን ቅጠረው ማለት ነው። በጣም harsh ሊል ይችላል ብሔርተኝነት፣ ገባ? እንዳያስከው ያህል ደረጃ ነው። ግን ብሔርተኝነት ምን እንደሆነ ስለማያውቁ አንድ ሰው መጥቶ ለምሳሌ እስክንድር ባለው speech ኦች ሁለት ነገሮች ካየናቸው ማለት ነው፣ መጥቶ ፋኖ መታገያ tool ነው፣ ለእሱ መጠቀሚያ ነው። ከዛ ከታገለ በኋላ እሱ ወደ ጎን ይልና እሱ ፖለቲካ ይጫወታል ወይ ደግሞ it's bridge ነው ወደሚፈልግበት የሚሄድበት፣ because አማራ ውስጥ ቁጭ ሳይል በፊት የአዲስ አበባ በነበረበት ጊዜ አልሰራለትም፣ አባረሩት። እነ ፕሬዚደንት ማሜ ማሜ ምናምን አባረሩት። ገባ? Simpleton የሆኑ ሰዎች፣ ከእሱ ጋር እሱ የማይመጣጠኑ ሰዎች አባረሩት። ሰው አማራ ትከሻ ላይ ቁጭ ብሎ ለአማራ ትግልና ለአማራ አስቦ ሳይሆን ኢትዮጵያን አንድነት ማድረግ አለብን at expense of even አማራ ቢሆንም ማለት ነው። ግን አንድ ነገር አለ፣ base ኡ ላይ የምንስማማበት ነገር አለ። ገባ? ምንድን ነው እሱ? የአማራ ህልውናን መጠበቅ ያስፈልገናል። Which is ይሄ ያለንበትን genocide ማስቆም፣ እዛ ጋር ብቻ ነው የምንስማማው። ከዛ በኋላ ያለው ነገር እኮ ሌላ ነገር ነው የሚያወራለው። የተመለሰ irredentist ከሆንክ ግዛታችን፣ የእኛን economic prosperity ያን ሁሉ የለበትም ጭራሹ ነው።
እና በትንሹ ለማለት እንግዲህ በፋኖች ደረጃ መንካት አልፈልግም፣ ግን በደንብ አድርጌ ቪዲዮን ከወራት በፊት post አድርጌው ነበረ። ፋኖ ሲሳይ ያለውን ነገር actually direct እናገረዋለሁኝ። አው ወጥቶ የተናገረው ምንድን ነው? እዚህ ቲክቶክ ውስጥ መጥቶ ማለት ነው። እንግዲህ የታወቀ ሰውዬ ነው። ምንድን ነው ያለው? እኛ ብሔርተኝነትን ማጥፋት እንፈልጋለን አለ። እሱ direct የተናገረው፣ እስክንድር አልተናገረም። የእስክንድር ደጋፊ የሆነ ፋኖ member ነው። እንግዲህ ብሔርተኝነትን ማጥፋት ማለት okay, conceptually ሌሎች ብሔርተኞች ካጠፋህ በኋላ፣ አሁን ለምሳሌ ኢትዮጵያን ውስጥ እንደዚህ ብለው ሲናገሩ መጀመሪያ ኦሮሞውን ኢትዮጵያዊ አድርገው፣ ትግሬውን አድርገው፣ የሶማሌውንም የሶማሌ ኢትዮጵያውንም አድርገው ኢትዮጵያዊ አድርገውና የራሱን liberation front እንዳለ እንዲያወርድ አድርግና በትክክለኛ በቃ ኢትዮጵያዊ border ኡን cross everything እንዲያደርግ ካረክ በኋላ መጥተህ አማራ እናግረው። እንደ አማራ ኢትዮጵያ የለም። Okay,